የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች እንደዚሁም የሚዲያ ኤቢሴ ተከታታዮች ባላችሁበት ቦታ ስፍራ ሁሉ የእግዚአብሔር ሰላም ይብዛላችሁ እያልኩኝ ዛሬም አጠር ያለ መልእክትን ይዤላችሁ ቀርባለሁ። ወንድማችሁ መስፍን ነኝ። እንዲህ በሚል ርዕስ ዓላማ ያለው ሕይወት ከእግዚአብሔር ጋራ፣ እደግመዋለሁ፣ ዓላማ ያለው ሕይወት ከእግዚአብሔር ጋር በሚል ርዕስ ጥቂት ነገርን ይዤላችሁ ቀርባለሁ። በዚህ አጋጣሚ ሚዲያ ኤቢሴ በተለያየ ቋንቋ የተለያየ ሀሳቦችን የእግዚአብሔርን ሀሳብ የምታካፍላችሁ የእናንተው ሚዲያ ናትና ሚዲያ ኤቢሴን like፣ share፣ subscribe በማድረግ አባል እንድትሆኑ በአክብሮት ጠይቃለሁ። ስለዚህ የእግዚአብሔር ቃል በሁለተኛው ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንደዚህ የሚል ቃል አለው። ስለዚህ ማንም በክርስቶስ ቢኖር አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ክብር ለኢየሱስ ይሁን። በዚህ ስፍራ ላይ ዳግመኛ በመወለዳችን ምንም እንኳን በአካላችን ላይ ለየት ያለ ለውጥ ባናይም በመንፈሳችን ግን ክርስቶስን በመምሰል እንደገና መፈጠራችንን የሚያረጋግጥልን ቃል ነው። ይህ ቃል እኛ በመልካችን ወይ በቁመታችን ወይ ደግሞ በሳይዛችን የተለየ ነገር በአካላችን ላይ የተፈጠረ ነገር ሳይሆን እንደ በመንፈሳችን በውስጥ ማንነታችን ክርስቶስ ኢየሱስን በመምሰል የተፈጠረ ማንነት እንዳለን ነው ይህ ቃል የሚናገረው። ይህ ኢየሱስ እንግዲህ ይህንን ነገር በሚገባ ለሕይወታችን ለእኛ አድርጎልናል። በመስቀል ላይ ኢየሱስ ክርስቶስ የኃጢአታችንን ኩነኔ ለራሱ ወስዶ ለእኛ ግን ነፍሱንና ጽድቅን ሕይወትን አሳልፎ ሰጠን። ክብር ለኢየሱስ ይሁን። አሁን በምድር ላይ ዓላማ ያለው ሕይወት አለን ማለት ነው። የኔና ያንተ የኔና ያንቺ ሕይወት ዓላማ ያለው ሕይወት ነው ማለት ነው በምድር ላይ፣ ምክንያቱም ክርስቶስ ኢየሱስ በአካላችን ላይ ሳይሆን በመንፈሳችን እሱን የምንመስልበትን ማንነት ስላስታጠቀን ክብር ለጌታ ይሁን። ዳግመኛ በተወለድንበት ቅጽበት የተወለድነው በእግዚአብሔር ዘንድ ባለው ዓላማ ውስጥ ስለሆነ እኔና አንተ የዓለም የተዘረጋች የእግዚአብሔር የበረከት እጅ ነን ማለት ነው። እኔና አንቺ፣ እኔና አንተ ከእግዚአብሔር ዘንድ ለምድር ለዓለማችን የተዘረጋች እጅ ነን ማለት ነው። Which is we represent the kingdom of God ማለት ነው። ኢየሱስ ጌታ ነው። እንግዲህ ልባችንን፣ ነፍሳችንን፣ ሕይወታችንን ለጌታ ከመስጠታችን በፊት የነበረን ማንነት በእግዚአብሔር መንግስት ላይ እዚህ ግባ የሚል ፋይዳ የለውም። በተመሳሳይ ሰዎች በሕይወታችን ላይ ሲናገሩ፣ በእኛ ላይ ሲናገሩ የነበረ፣ ስንፈረጅበት የነበረ ማንነት ያ ነገር ለሕይወታችን አሉታዊ የሆነ ተጽዕኖ ሊያመጣ አይችልም። በሕይወታችን ላይ አሉታዊ የሆነ ተጽዕኖን ሊያመጣ አይችልም። ክብር ለኢየሱስ ይሁን። ምክንያቱም ዛሬ ከእግዚአብሔር ዘንድ የተቀበልነው የልጅነት ስልጣን በቤቱ ወራሾች አድርጎናልና፣ በቤቱ ወራሾች አድርጎናልና በክርስቶስ ያለውን አዲሱን ዕጣ ፈንታ በሚገባ መረዳት መቻል አለብን። ይህንንም ነገር በማወቅ በማመን ስለዚህ እውነት እውቅና መስጠት ይገባናል። ክብር ለኢየሱስ ይሁን። አሮጌው አልፏል፣ እነሆ አዲስ ሆኗል ስለሚል እግዚአብሔር ቃል እንግዲህ በመክፈቻዬ ላይ እንደተናገርኩት አሮጌ ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ተብሎ እንደተጻፈ፣ ስለዚህ የተሸጋገርነው ወደ ድል ነው፣ ወደ ስኬት ነው፣ ወደ ብልጽግና ነው፣ ወደ ተስፋ ነው። እንዲሁም ደግሞ የተረጋገጠ secure የሆነ ወደ ቅጥር ነው፣ ወደዛ ነው መሸጋገር የሆነልን። ስለዚህ አንድ ነገር ላስታውሳችሁ እወዳለሁ። ይህንን እኔና እናንተ የምንኖረው ህይወት ህይወት ተከፍሎበታል። መለኮታዊ የሆነ ህይወት ተከፍሎበታል። እንግዲህ አሁን በደንብ ማወቅ ያለብን ነገር ዛሬ በእኛ በኩል እግዚአብሔር ሌሎችን ወደ አንድ የተባረከ ወይ ደግሞ ወደ አንድ መንፈስ ወይም ወደ አንድ ህብረት ሊያመጣ የሚፈልጋቸው ብዙ ሰዎች አሉ። ስለዚህ ለዚህ በጎ ተግባር እንሰለፍ ዘንድ ከወዲሁ እጋብዛችኋለሁ። ይህንን በነፃ የተቀበልነውን በረከት፣ በነፃ የተቀበልነውን መዳን፣ በነፃ የተቀበልነውን አዲስ ማንነት በነፃ በመስጠት የክርስቶስን ልብ እንድናሳርፍ በትህትና ጠይቃለሁ። እግዚአብሔር ዘመናችሁን ይባርክ። ወንድማችሁ መስፍንን ሌላ አጠር ባለች ሀሳብ እስከምንገናኝ ድረስ ቸር ሰንብቱ። ሚዲያ ኤቢሴ የእናንተ ሚዲያ ናት። Subscribe፣ like፣ share በማድረግ አባላችን እንድትሆኑ ጋብዛችኋለሁ። ጌታ ይባርካችሁ። Bye።